እሺ፣ ከእናንተ በመጡት ጥያቄ መሰረት ማብራሪያዎችን በተቻለ መጠን አጠር አድርገው ካለን ሰዓት አንጻር እየሰጡ ይሄዳሉ። የመጀመሪያውን ጥያቄ የማቀርበው ለመምህር አበበ ይሆናል። በአዋጅ አጽዋማት ጊዜ ንስሐ መግባት ወይም ንስሐ መስጠት ይቻላልን? ከስርዓተ ቤተክርስቲያን አንጻር ይህ እንዴት ይታያል? የሚቻል እስከሆነ እንዴት ያዩታል? ይህንን ቢያብራሩልን የሚል ነው። ወደ መምህራችን።
እግዚአብሔር ይስጥልን። መቼም ቀዳሚ መሆን ከባድ ነው። አባት ካህን እያለ ይህ ጥያቄ ወደ እኔ መምጣቱ ተገቢ ነው ብዬ አላምንም። ቢሆንም እግዚአብሔር እንደፈቀደ ያው የቅድስት ቤተ ክርስቲያን አስተምሮ ስርዓትን የተከተለ ስርዓትን የጠነቀቀ ስለሆነ ቅድስት ቤተ ክርስቲያናችን በጾም ላይ ጾም አታዝም። ጾም ባለበት ላይ ቀኖና አታዝም። ነገር ግን ሰውየው በአንዳች ምክንያት ወይም ያ ሰው ንስሐ የሚገባው ሰው እክል ቢገጥመው ካህን ሐኪም ማለት ነው። ፍትሐ ነገሥቱም የሚያስቀምጠው የካህን ስልጣን እጅግ ከፍ ያለ የላቀ ነው። በካህኑ የሚታዩ ጉዳዮች ይኖራሉና ተነሳሂው ወደ አባቱ ቀርቦ ችግሩን ሲያስረዳ ከችግሩ አንጻር እኛ አባት ኑዛዜውን ሊቀበሉት ይችላሉ። ጾምም ቢሆን ማለት ነው። በካህኑ ስልጣን የሚታይ ይሆናል ነው። እግዚአብሔር ይስጥልኝ። አባቶቼ ይጨምሩበታል። እንግዲህ።
እሺ፣ ካለው ደቂቃ እያንዳንዱ ጥያቄ ከእንደ ጥያቄው ጥልቀት ከ7 እስከ 10 ደቂቃ ነው የሰጠነውና ቀድመው ስለጨረሱ ሰዓትም ስላለ አባቶች ስለሚጨምሩት ካለ።
እንደምን ዋላችሁ? እንደምን ዋላችሁ? እንግዲህ መምህር አበበ ገልጾታል። መልሱንም በቀጥታ በአጭሩ ተናግሯል። ግን የንስሐን ጉዳይ ስናነሳ የአባትና የልጅ ጉዳይ ነው። አሁን ብዙ ሰው እዚህ ነፍስ አባቱ ጋር ይነጋገርና ደብረ ሊባኖስ ወይም ሌላ ትልቅ ገዳም ሄዶ ሌላ አባት ጋር ያንኑ ኃጢአት ይናዘዛል። የመጨረሻ የንስሐ ሚስጥር ያልገባን ስለሆነ ማለት ነው። እዚህ ጋር ያሉት ካህን ደካማም ሆኑ ኃጢአተኛም ሆኑ ምንም ሆኑ የተናዘዙት ኑዛዜ የነገሩን ነገር በእውነትና በእምነት ብንፈጽም ከማንም በላይ ነው። የያዝናቸው እግዚአብሔር የሰጠን የአባትና የልጅ ግንኙነቱ ያ ስልጣኑ ስለሆነ ማለት ነው። የትም ቦታ ብንሄድ ያው ስልጣን ነው ያለው። ሌሎቹ አባቶች የሚሰጡን ሌላ ተጨማሪ በረከት ነው። ሌላ ተጨማሪ ሀብት ጸጋ ነው የሚሰጡ። ያኛውን ሀብት በተለያየ ጊዜ እየሄድን ማግኘት እንችላለን። የዚህኛውን ግን አሁን ተቀምጠን እዛ የሰንበት ትምህርት ቤቱ አዳራሽ ጋር ስናወራ ራሱ እኔ የነገርኳትን አሉ፣ ማናቸው ስማቸውን ተዋቸው፣ እንዲያውም እኔ የነገርኳትን የሰጠኋትን ንስሐ ትታ ከዛ የመንደር ደግሞ ሌላ ቄስ አለ እሱ ጋር ስታማክር ከአረብ ሀገር የመጣችው እንደዚህም አሉኝ እኮ ብላ የሰሙኔ ኔታ እንዲህም አሉኝ እኮ ብላ እዚህ ላሉት ነፍስ አባት መልሳ ትናገራለች። አንቺዬ ምን ሆነሽ ነው? እንደ አባት አልቆጠርሽኝም እንዴ? ንስሐ ገብታ ከሄደች በኋላ ማለት ነው። ስለዚህ የምነግራችሁን ያሁን በንስሐ አባትና ልጅ ግንኙነት ያለው የሚሰጠው ጾም፣ የሚሰጠው ንስሐ፣ የሚሰጠው ማንኛውም ነገር ካህኑ ባለው መሰረት በእምነት መፈጸም ብቻ ነው። እና ካለው አንዱ ካለው ትምህርት አንዱ መምህር አበበ ካለው የያዝኩት እኔ በጾምም ቢሆን ሊሰጡ የሚችሉት ካህኑ ናቸው፣ ሊያሳልፉ የሚችሉት ካህኑ ናቸው ነው ያለው። ከሰጡ በእምነት በተለየ ሰዓት መፈጸም፣ መስገድ፣ መጾም ነው። ተጨማሪ ሰዓት ጾም አለ አይደል? ልክ እንደዛ አድርጎ ማለት ነው። ዋናው ግን የምትይዙልኝ እንደው እንደ ሰንበት ትምህርት ቤት 27 ዓመት ሙሉ የተማረ ሰንበት ትምህርት ቤት ያደገ የ27 ዓመት ጎረምሳ የሆነ ሰው የሚይዘው ትምህርት እውቀት ላቅ ያለ መሆን አለበት። ሚስጥሩ ነው ዋናው ነው። ዋናው እኔ አባቱኛለሁ አንተ ልጅ ነህ የሚለው ትልቅ ስልጣን ነው። ትልቅ የእግዚአብሔር ሀብት ነው። ከስጋ አባትና ልጅ ራሱ የተለየ በረከት ነው ያለው። ያ ደካማ አባት፣ ያልተማረ ምስኪን የሆነ አባት እግዚአብሔር ይፍታህ ሲል በምድር ያሰረው በሰማይ ሁሉ የሚታሰር፣ በምድር የፈታው በሰማይ ሁሉ የሚፈታ ነው። ሁለቱም ማለት ቢያወግዝም ጭምር። ስለዚህ ዋናው ጉዳይ ከንስሐ አባት ጋር ያለን ግንኙነት ከእግዚአብሔር የተሰጠ ስለሆነ ስናከብረው እንከበራለን፣ ስንወደው እንወደዳለን። ዋናው ጉዳይ በቃ መታዘዙ ነው፣ በሃይማኖት መኖሩ ነው እንጂ ሌላ ሰው እየጠየቀን ቢሳሳቱ እኮ ነው የምላችሁ። ቢሳሳቱ እንኳን እነኛው ካህን ነፍስ ላጠፋ ሰው በጨለማ ቤት ነበር መሆን የነበረበት። ብዙ ሚስጥሩን ተራቀን ፍትሐ ነገሥቱን አንብበን የተለያዩ መጻሕፍት ስንመረምር ልዩ ልዩ የንስሐ አሰጣጥ ስርዓትና ሁኔታ አለ። እዛ አንጻራውን የገደለ ሰው በጨለማ ቤት ቆሎ እየበላ ሱባኤውን መጨረስ አለበት። እንደፈለገ መጠጥ ውሃ ምን ማግኘት የለበትም። እንዲራብ እንዲጠማ የሚበላውን በምድር ላይ የሚኖረውን ነው ያጠፋው ብሎ እንዲያስብ ማለት። በዛ አይነት አሁን እነኛው ካህን ደካማ የሆኑት ብዙ ያላነበቡት የለም ይሄ ልጅ እውቀቱም ሁሉም ደካማ ነውና 2 ወር ወይም 1 ወር ወይም 2 ሳምንት ወይም 1 ሳምንት ሁሉም አንድ ነው። በካህኑ ስልጣን ሁሉም ይሰራያል ሁሉም እና አንድ ሳምንት ሙሉ ትጾማለህ እስከ 11 ሰዓት ድረስ ወይም እስከ 1 ሰዓት ድረስ ሲሉ ያን እሺ ብሎ በሃይማኖት እግዚአብሔር ምሮኛል ብሎ በሙሉ እምነት መፈጸም ነው ዋናው። በአብይ ጾምም እስከ 1 ሰዓት ይጾማል። 6 የሚበላው 9 ድረስ ይቆያል። 9 የሚቆየው 11 ይሆናል። 11 የሚቆየው 1 ሰዓት ይሆናል። 3 ሰዓት ይሆናል። 2 ቀን እያከፈለ 3 ቀን ሊቆይ ይችላል እያከፈለ። ስለዚህ ይሄ እንዳለ ነው። ግን በአዋጅ በቤተ ክርስቲያን አስተምህሮ መሰረት በአዋጅ ላይ ሌላ አዋጅ፣ ሌላ ጾም፣ ሌላ በዓል፣ ሌላ እንትን የለም። የሚከባበሩ አሉ። የስቅለት ላይ ማንኛውም በዓል ቢውል አይደለም የኔታ፣ ማንኛውም በዓል ቢውል ከስቅለት በላይ እኔ አላሰግድም ማለት አይችልም። አይደለም እኔ አላሰግድም ባለ ወልድ ነኝና 29 ነኝና ስቅለት ዛሬ ይሻር መስገድ ይቅር ማለት አይቻልም። አዋጆች አሉ። ዋና ዋና ደግሞ እነዚህን ትምህርቶች ምናምን በየጊዜው በስፋት ትማራላችሁ እና በአዋጅ ላይ ሌላ ጾም ንስሐ መሰጠት ይችላል ወይ በበዓላትም በአጽዋማትም በምንም የሚል ነው። የቤተክርስቲያን ስርዓት አይፈጸምም የሚል ጠቅላላ አዋጅ ጠቅላላ ትምህርት ቢኖርም ካህናት ግን ከዛ ጾም ውጪ ንስሐ መስጠት እንደሚችሉ እየተፈጸመም እንደሆነ ትምህርቱን እንድትይዙ ለማድረግ ነው። ግን እስከ 9 እየተጾመ እስከ 9 እየተቀደሰ 6 ሰዓት ድረስ ጹሚ ብሎ መስጠት አይችልም። ይሄ የካህናቱ የትምህርት ጉድለት ሊሆን ይችላል። ከ9 ከትርፉ በኋላ ያለ ጾም መጾም አለብን ማለት ነው። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን። ከዚሁ ጋር ከክህነት ጋር የተያያዘ ስለሆነ ቀጣዩ ጥያቄ ለቀሲስ ነው። አሁንም ጥያቄውን የማቀርበው በክህነት ደረጃዎች በቤተ ክርስቲያናችን የክህነት ደረጃዎች አሉ። በእነዚህ የክህነት ደረጃዎች የስልጣን ተዋረድ አለው ራሱን የቻለ። ስለዚህ ከታች ወደ ላይ ማውገዝስ ይቻላል ወይ? ማውገዝስ የሚቻል ከሆነ በምን ሁኔታ ነው ይሄ ነገር ሊፈጸም የሚችለው የሚል ጥያቄ ነው።
ወደ ነው አመጣውን ይሄ የሚገርማችሁ በጣም በትኩረት የምትሰሙትና በጣም በአሁኑ ሰዓት ቤተክርስቲያኗን ከስር ከመሰረቷ ለማፍረስ ለመናድ እየተጠቀሙት ያሉት በጣም መሰረታዊ ጥያቄ። ይሄን የጠየቀ ሰው እግዚአብሔር ያክብረው። እየሰማችሁ ነው። ይሄን የጠየቀ እዚህ ውስጥ ያለ ሰው ነው የሚሆነው። እግዚአብሔር ጸጋውን ጨምሮ ይስጠው። የኢትዮጵያ የዓለም ብርሃን የሚባሉ ድርጅቶች ወይም ደግሞ ከበረሃ የመጣን የሚሉ ቤተክርስቲያንን ለማፍረስ የተነሱ፣ ቤተክርስቲያን ረክሳለች፣ ካህናት ስልጣናቸው ተይዟል፣ ማስቀደስ፣ መቁረብ፣ ንስሐ መግባት፣ መጠመቅ ምንም አይጠቅምም፣ ይልቁንስ በጽዋ ማህበር 24 24 እየሆናችሁ ብትደራጁና ጽዋን እየቀመሳችሁ ሳህና ከዋን እየበላችሁ በዛ ትድናላችሁ የሚል ትልቅ በሽታ የሆነ ትምህርት መጥቷል። ትልቁ ትልቁ ጉዳያቸው አለቃ አያሌው ካህናትን አውግዘዋልና ከዛ ጀምሮ የተወገዙ ናቸው ብለው በማስተማር ይገርማቸዋል። በጣም የመጨረሻ ያለ ካህናት ሚስጥረ ቤተ ክርስቲያን ሁሉም ማለት ነው። ሁሉም አሁን የምናወራው ንስሐም ክህነትም የሚገኘውም የሚሰጠውም ጸጋ በካህናት ነው። ሥጋ ወደሙም ልደትም ጥምቀትም ማንኛውም ሚስጥር በቤተ ክርስቲያን ያለው ሁሉ የሚፈጸመው በካህናት ነው። በቤተ ክርስቲያን ላይ በካህናት አድሮ የሚመጣ ጥያቄና በሽታ ማለት የመጨረሻ ስርዓቷን ሁሉ የሚያፈርስ ማለት ነው። ልብ በሉ ወንድሞች እህቶች፣ የመጨረሻ ማስተዋል ሊኖራችሁ ይገባል። ይህን ደግሞ ተባብረን ማስጠበቅ አለብን። ይህንን እንዴት ታየዋለህ መልሰው ነው የሚለው። በክብር ነው ደስ ብሎኝ የምመልሰው እውነት ለመናገር። የመጀመሪያው ፍትሐ ነገሥት ላይ አንቀጽ 5፣ አንቀጽ 6፣ አንቀጽ 11 ላይ እንደ በገጽ ደግሞ ከሄዳችሁ አንድምታው የዚህ እና አለቃ አያሌው የተማሩበት ፍትሐ ነገሥት የአንድምታ ትርጓሜ መጽሐፍ ከገጽ 60 እስከ ገጽ 130 ድረስ ያለውን ብታነቡት የሚያወራው ስለዚህ ነው። አንድ ካህን የሆነ ሰው ሌላን ካህን ኃጢአት ሲሰራ ቢያየው፣ ሲበድል ቢያየው፣ ሲክድ ቢያየው ማውገዝ አይችልም ይላል። አይችልም። ምን ማድረግ ነው የሚችለው? ለሌሎች መናገር፣ ብዙ ለሆኑ ተሰብስበው ኃጢአቱን ገምግመው ጠርተው እንዲያናግሩት ማለት ነው። ማውገዝ የሚችሉት ከሁለት በላይ የሆኑ ካህናት ናቸው። አንድን ቄስ ማለት ነው። አንድን በተመሳሳይ ስልጣን ያለ ጳጳስም እንደዚሁ ነው። አንድ ጳጳስ ሌላውን ጳጳስ ዝም ብሎ እየተከተለ ማውገዝ ቢችል ስንት ጊዜ ይወጋገዙ ነበር የኛ ጳጳሳት። አንድም ቀን ግን ሲወጋገዙ ሰምተን አናቅም። በግለሰብ ደረጃ አንድም በ58 ዓመት ታሪክ አንድም ቀን አንድ ጳጳስ እገሌን አወገዘ የሚል የለም። ስለማይቻል ነው። ስለማይቻል፣ ስለማይጣሉ አይደለም፣ ስለማይቻል ማለት አይቻልም። ተመሳሳይ ስልጣን አንዱ አንድን ማውገዝ አይችልም። ለምሳሌ ልንገራችሁ። ተፍጻሜተ ሰማዕት ቅዱስ ጴጥሮስ የአሪዮስ አስተማሪ ነው። የአሪዮስ ማለት እና አሪዮስ ደቀ መዛሙርቱ አብረው እየተጫወቱ እየተነጋገሩ ባሉበት ሰዓት አሪዮስ ክህደቱን መዝራት ጀመረ። ለልጆቹ ማለት ለጓደኞቹ፣ ለተማሪዎቹ ማለት እና ለአባታቸው ለመምህራቸው ሄደው መምህራችን አባታችን አሪዮስ ካንተ ያላገኘውን ከመጻሕፍትም ያልተማረውን ክህደት ወልድ ፍጡር ነው እያለ ነው። ስለዚህ እባክህ ጥራና ምከረው አሉት። እነሱም ጠሩት፣ ቁጭ አድርጎ መከረው ይላል። ምናልባት ከውስጥ ከልብ ካለ አስበው ከሆነ እንዳትናገረው፣ ድጋሚም እንዳታስበው። ምናልባት ተናግረው ከሆነ ሁለተኛ እንዳትናገረው ያለውን ነው የምነግራቸው። እንዳትናገረው፣ እንዳታወጣው፣ ድጋሚ የሚወጣ ነገር አይደለም። ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው። ቃል ሁሉን የሰራ ያለ እርሱ አንዳች የሆነ የለም፣ ቃል ሥጋ ሆነ የሚለውን ትምህርት የሚያውቀው ያ ሊቅ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ወደ ክርክርና ወደ ጉዳይ ወደ ማውገዝ አልሄደም። ምንድን ነው ያደረገው? ሌሎች ሰዎች ሰብስቦ እንዲመክሩት አብረው ማለት ነው። እሱ መክሮ እምቢ አለ። ሌሎች ሰዎች ሰብስቦ መክሮ እምቢ አለ። ከዛ ጉዳዩ ወደ ጳጳሳት ሄደ። ጉባኤ ተጠራ። 325 በዚህ ምክንያት ነው ጉባኤ ተጠራ፣ እሱን ለማውገዝ። ከዛ ትምህርቱ ከባድ ስለሆነ ኃይለኛ ስለሆነ ይሄ ደግሞ አርዮስ ማለት የመጨረሻ የተረገመ ሰው ሊቅ ሆኖ ቄስ ሆኖ አጭር ሆኖ ግን ክፋቱ የመጨረሻ ጥግ የሌለው ስለነበረ በብዙ ቦታ ትምህርቱን አድርሶ ስለነበረ በጉባኤ ብናየውና ትምህርቱን ለሁሉም እንደገና ብንናገር ተብሎ አሁን የነገርኳችን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 የተናገረው አትናቴዎስ ነው። በጉባኤው ላይ ይልብሃል እኮ ብሎ ቃልን እንዴት ፍጡር ይባላል? ቃል ቃል አይደል እንደ ክርስቶስ አይደለም? ቃል ታዲያ በመጀመሪያ ነበረ፣ በእግዚአብሔር ዘንድ ነበረ፣ መጀመሪያ የለውም። እሱ ራሱ እግዚአብሔር ነው። ሁሉ በእርሱ ነው የተሰራው፣ ፈጣሪ ነው እንጂ ፍጡር አይደለም ብሎ አትናቴዎስ በመንፈስ ቅዱስ ተቀኝቶ ተመርቶ ሙሉን ትምህርት መለሰለት ነው የሚለው። ስለዚህ ፍትሐ ነገሥት ላይ አንቀጽ 5፣ 6፣ 11 ላይ ሂዳችሁ ብታነቡ አንድ ቄስ አንድን ቄስ ማውገዝ አይችልም፣ ወደ ላይማ ጭራሹን አይችልም። ስለዚህ ሊቅ ስለሆነ ተፍጻሜተ ሰማዕት ቅዱስ ጴጥሮስ አርዮስን እንዳላወገዘው ነው። ካህን ስለሆነ አርዮስ ማለት አያችሁ፣ አርዮስ ቄስ ስለሆነ ማውገዝ አልቻለም፣ ለጉባኤ ነው ያቀረበው። አለቃ አያሌውም የፈለገው አይነት ሊቅ ናቸው። እጅግ የቤተ ክርስቲያን ምሁር፣ ጠንካራ ሰው፣ ወደኋላ የማይሉ፣ ዓላማቸውን ለማሳካት ወደኋላ የማይሉ፣ ግን በችግር ምክንያት፣ በጥል ምክንያት፣ በሰውና ሰው ግጭት ምክንያት ከስራቸው ከሊቃውንቱ ጉባኤ ሰብሳቢነት ወርደው አባል ሆኑ። አሁንም ጥላቻው ቀጠለ። ከአባልነትም ከዛም ከስራቸው ተባረሩ፣ ደመወዝ አጡ። ከዛ በኋላማ እየዞሩ በየሚዲያው አውግዣለሁ ማለት ጀመሩ። ይሄ ነው ችግሩ። አባ ጳውሎስን፣ ብፁዕ ወቅዱስ አቡነ ጳውሎስን አይደለም አንድ ጳጳስም አንድ ተራ ቄስ እንደኔ ያለ ሰውም ማውገዝ አይችልም። ምክንያቱም ግለሰብ ስለሆኑ ማለት ነው። አንድ ሰው ስለሆኑ ስልጣኑ በሊቅነት የሚያድግ አይደለም። በሊቅነት ከፍ ያለ ሆኖ የሚሰጥ አይደለም። ቅድም እንዳልኳችሁ ነው። ድሃ ለሆነ ላልተማረም ሊቅ ለሆነም ስልጣኑ እኩል ነው። ማውገዝም መሻርም የሚችለው ቄስ ዲያቆንን ምዕመንን ነው። ዲያቆንን ምዕመንን። ዲያቆን ደግሞ መገዘት አይችልም፣ መባረክ አይችልም። ቄስ መገዘት መባረክ ይችላል። ቄስ ደግሞ limitation ኑ ምንድን ነው? ውስንነቱ ቄስ ስልጣን መስጠት አይችልም። ታች ያሉትን ማውገዝ ይችላል። ጳጳስ ደግሞ ሶስት አይነት ስልጣን ነው ያለው፦ ዲያቆን፣ ቄስ፣ ኤጲስቆጶስ። ኤጲስቆጶሱ ደግሞ ቄሱን መሾም ይችላል ብቻውን፣ መሻርም ይችላል፣ ማውገዝም ይችላል ኤጲስቆጶሱ ማለት። ፓትርያርክ የምንለው ለሲኖዶሱ ሰብሳቢነት ነው እንጂ አንድ ጳጳስ እንዳለው ስልጣን እኩል ያለው ሰው ነው። ለሰብሳቢነት ነው፣ ለጉባኤ። የጉባኤ ሰው ደግሞ፣ የጉባኤ ሰብሳቢ ደግሞ ይከበራል። በዛው ፓትርያርክ ይባላል፣ ክብር ያለው ነው ማለት ነው። ስለዚህ ከታች ሆኖ ሌላውን ለማውገዝ ፈጽሞ አይቻልም። እኔ እንዲያውም በዚህ ዙሪያ ብዙ ምርምሮች፣ ጥናቶች አድርጌያለሁ እና አለቃ አያሌው ጉባኤው ላይ ሊቃውንት ጉባኤውን ጠቅላላ አሳምነዋል ወይ በእሳቸው ሀሳብ እንዲኖሩ፣ እንዲፈራረሙ፣ እንዲጻጻፉ በሰነድ አዘጋጅተው ለቅዱስ ሲኖዶስ ለማቅረብ ስል የለም። አብረዋቸው ላሉ እንኳን አላሳመኑም። ነገሩን ለምን እንዲህ ብለህ ትጠይቀኛለህ? ተባረው ትችላላችሁ። ቀድመውም መስራት ይችላሉ። በውጭም በየቤታቸው እየጻፉ ከዕዳው ነፃ ሁኑ እያሉ መናገር ይችላሉ። ከዛ ደግሞ ሌላው ስራ ተመልከቱት። በየጳጳሳቱ ቤትም እየተኬደ ሀሳብ ይሰጣል አይደለም? በወረቀት በቃል ይነገራል። አላደረጉም። ስለዚህ አለቃ አያሌው የቤተ ክርስቲያኗን ካህናት ጠቅላላ አውግዘዋል። ቤተ ክርስቲያኗ ካህን አልባ ናት። ቤተ ክርስቲያኗ ጨርሶውኑ ጨርሶውኑ መስዋዕት አያርግባትም ብሎ መናገር በእውነት ያሳፍራል። ይህን የሚሉትን ሰዎች ይቅር ይበላቸው። ሌላ ምንም አይባልም። የሚያስተምሩት ትምህርት ይገርመውታል። ካህናት የሚያቀርቡት መስዋዕት ማረግ ካቆመ 15 ዓመት ሆኖታል አለ። ለዚህም ነው ጥያቄው የቀረበ የመሰለኝ እኔ በራሴ ግምት ማለት ነው። ስለዚህ ዲያቆን ክህነት መስጠት አይችልም። ክህነት ግን አለው፣ ክህነት አለው፣ ተሰጥቶታል። የዲቁናው ክህነት የማገልገል ነው፣ የመላላክ ነው። ንጽሕና ግን አለው፣ ቅድስና አለው። ምክንያቱም አትናቴዎስ ቅዱስ ነው። አትናቴዎስ በጉባኤ ይናገራል፣ አባልነት አለ። ስለዚህ ቄስ ደግሞ መስቀል ይዞ ይፍታ የማለት የማስተስረይ በሰማይ ያሉ መላእክትን እስከ መገዘት ድረስ ስልጣን የተሰጠው ነው። ከመላእክት በላይ ማለት ትልቅ ሀብት ነው። በእኔ ኃጢአት ምክንያት ስልጣኔ ተይዞ ሌላውን ሰው ለመባረክ እግዚአብሔር ያስቀራል እንዴ? እንዳይመስላችሁ።
ኃጢአቴን ራሴን እግዚአብሔር ይፋረደኛል፣ ሲኦል ይከተኛል። የራሴ ኃጢአት የራሴ ነው። በግሌ የምሰራው ሲኦል አለ፣ ከሌሎቹ ሰዎች ጋር ተንደርድሮ የሚገባበት እሳት አለ። ስለዚህ ይሄኛው የቡራኬው ግን አገልግሎት ስለሆነ፣ ከሰማይ የመጣ ስለሆነ፣ ኢየሱስ ክርስቶስ የያዘው ስለሆነ፣ የመልከ ጼዴቅ ስለሆነ አንድም ሰው ስልጣኑን መጋፋት፣ መራገም፣ መተቸት የለም አለም የማለት መብት ራሱ የለውም። እግዚአብሔር ይስጥልኝ።